በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅና የባሕር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና በሰሜን አሜሪካ የኒውዮርክ እና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ የተከበራችሁ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የየመምሪያውና የየድርጅቱ ኃላፊዎች፣ የየአህጉረ ስብከቱ ሥራ አስኪያጆችና የየክፍሉ ኃላፊዎች፣ የአዲስ አበባ ሀገረ ስብከት ኃላፊዎችና የየሀገረ ስብከቱ ተወካዮች፣ የአዲስ አበባ ሀገረ ስብከት ገዳማትና አድባራት አስተዳዳሪዎች፣ የሰንበት ትምህርት ቤት ወጣት ልጆቻችን፣ በውጭ አህጉር ከሚገኙ ልዩ አህጉረ ስብከት የመጣችሁ እንግዶች፣ በአጠቃላይ በዚህ ዓለም አቀፍ ጉባኤ ለመሳተፍ ከዚህ ቅዱስ ስፍራ የተገኛችሁ ክቡራንና ክቡራት፣ ሁሉ የሚቻለው የሚሳነው ነገርም የሌለው አምላካችን እግዚአብሔር 41ኛውን ዓለም አቀፍ የሰበካ ጠቅላላ መንፈሳዊ ጉባኤ በዚህ ሰዓት እንድናካሄድ ስለፈቀደልን ክብር ምስጋና፣ አምልኮና ውዳሴ ለእርሱ ይሁን። እናንተንም አቅፎ ደግፎ በሰላም ወደ ሀገራችሁና ወደ እናት ቤተ ክርስቲያናችሁ መንፈሳዊ ጉባኤ ስለመጣችሁልን በድጋሜ እሱን እያመሰገን እንኳን ደህና መጣችሁ በማለት ደስታችንን ልንገልጽላችሁ እንወዳለን። ገሥጽዎሙ ለሕዝብ ወአጽንዕዎሙ ይቤ እግዚአብሔር። አጽናኑ፣ ሕዝቤን አጽናኑ ይላል እግዚአብሔር። ኢሳይያስ 40 ቁጥር 1። ይህ ቃል የኃያሉ አምላካችን የእግዚአብሔር ቃል ነው። ቃሉ እንደሚያመለክተው በዚህ ዓለም ያለው ሕዝብ ባለቤት ያለው መሆኑን ነው። ማንኛውም ፍጡር በራሱ ለራሱ የተፈጠረና በሕይወት የሚኖር የለም። ሁሉም በእግዚአብሔር ለእግዚአብሔር ተፈጠረ፣ ለእግዚአብሔርም በሕይወት ይኖራል። ሰው በዚህ ዓለም በወዲያኛውም ዓለም ለእግዚአብሔርና የእግዚአብሔር እንደሆነ ቅዱስ ጳውሎስ ሲነግረን፣ ወአልቦ እምውስቴትነ ዘለርእሱ የሐዩ ወዘለርእሱ ይመውት፣ እመኒ ሐየውነ ለእግዚአብሔር ነሐዩ ወእመኒ ሞትነ ለእግዚአብሔር ንመውት፣ እመኒ ሐየውነ ወእመኒ ሞትነ ለእግዚአብሔር ንሕነ። ከእኛ አንድ ስንኳ ለራሱ የሚኖር የለምና ለራሱም የሚሞት የለምና፣ በሕይወት ብንኖር ለእግዚአብሔር እንኖራለን፣ ብንሞትም ለእግዚአብሔር እንሞታለን። በሕይወት ብንኖርም ብንሞትም የእግዚአብሔር ነን ይለናል። ከዚህ ትምህርተ እግዚአብሔር የምንገነዘበው ሰው በዚህ ዓለም ሆነ በወዲያኛው ዓለም በሕይወት የሚኖር እንጂ የሚጠፋ አለመሆኑን፣ በዚህም ኖረ በዚያም ምንጊዜም የእግዚአብሔር ሕዝብ መሆኑን፣ በዚህም ሆነ በዚያ ለእግዚአብሔር እንጂ ለራሱ እንዲኖር ያልተፈጠረ መሆኑን በግልጽ ያስረዳናል። ዋና ጭብጡ ሰው ፈቅዶ የፈጠረው ዛሬም ሆነ ለወደፊት የሚፈልገው ባለቤት ያለው መሆኑን ነው። እሱ እግዚአብሔር እንደሆነ በውል ማስገንዘብ ነው። ይህም በመሆኑ የሕዝቡ ፈጣሪና ባለቤት የሆነ እግዚአብሔር የእሱ የሆነውን ሕዝብ እንከን እንዲነካው አልፈቀደም። ባለመፍቀዱም ኢትግስሱ መሲሐንየ ማለት በልጅነት ያከበርኳቸውን ሕዝቤን አትንኩ ብሎ ሲያስጠነቅቅ እንሰማለን። የሚነካም ካለ እናንተ ሕዝቡን አጽናኑ ብሎ አዞናል። የተነካውን ሕዝበ እግዚአብሔር ማጽናናት የእኛ ተቀዳሚ ተልእኮ እንደሆነ ይህ አብይ ጉባኤ በአጽንኦት ሊቀበል ያስፈልጋል። ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ እንግዶቻችን፣ በዚህ አሁን ባለንበት ዘመን የእግዚአብሔር ሕዝብ በምን ሁኔታ ላይ ነው ያለው ብሎ መጠየቅ ከኛ ይጠበቃል። ሕዝባችን በአሁኑ ጊዜ ሕይወቱንና ንብረቱን፣ ልጆቹንና ሚስቱን፣ ቤተሰቡንና ሰላሙን ያጣ ነው። ያላጣው ነገር የለም። ሁሉም ተነክቷል። ይህ ሲሆን እኛ ማድረግ ያለብን ነገር ምን እንደሆነ ተነግሮናል። እሱም ማጽናናት ነው። ከማጽናናትም አልፎ ቤዛ ሆኖ እስከ መሰጠት ድረስ መራመድ ነው። ያለንበት ጊዜ ይህንን ሁሉ እየጠየቀን ነው። ሕዝቡን ማጽናናት ከእኛ ይጠበቃል። ሕዝቡም የምናጽናናው በቃላት ብቻ ሊሆን አይገባም። በመሃሉ ገብተን በመገሰጽና በመምከር፣ በማስተማርና በማሳመን፣ በማስታረቅ እና እፎይታን በማጎናጸፍ ሊሆን ይገባል። ሕዝቡ ሕዝባችን ነው፣ እኛም የሕዝቡ ነን። ሕዝባችን እርስ በርስ እየተላለቀ ነው ያለው። ሌላ ተጨማሪ ቢኖርም ከእኛ በተፈጠረው ክፍተት እንጂ በሌላ አይደለም። ሕዝባችንን የሚያጣላና የሚያፋጅ፣ አሁን ከደረሰበት ደረጃም የሚያደርስ በቂ ምክንያት የለውም። ቢኖርም በውይይትና በምክክር፣ በፍቅርና ጊዜ ሰጥቶ በማሰላሰል መልክ ሊይዝ የሚችል ነው። መሬቱ እንደሆነ የትም አልሄደም፣ ሊሄድም አይችልም። እዛው ከነበረበት ነው ያለው። ሕዝባችንን ግን ከነበረበት እያገኘ ነው አይደለም። በዚህ ዓለም ድጋሚ ላናየው አግባብ በሌለው አኳኋን በየቀኑ እየተሰናበተን ነው። አሁን ጥያቄው ምን እናድርግ ነው። ብፁዓን አበው ሊቃነ ጳጳሳት፣ ክቡራን እንግዶቻችን፣ ዛሬ ተሰብስበን የምንነጋገረው ስለ ሰበካ ጉባኤ ነው ወይስ ስለ መልካም አስተዳደር? ሕዝቡ ከሌለ እኮ ሃይማኖቱም ገቢውም አስተዳደሩም ነገ ሊቆም ይችላል። እዚህም እዚያም በየቀኑ እንደ ቅጠል እየረገፈ ያለው እኮ በመስቀላችን ባርከን ያጠመቅነው፣ ማዕተበ ክርስትና ያሰርንለት፣ ለእግዚአብሔር መንግሥት አጭተን ያዘጋጀነው፣ ቤተ ክርስቲያንን ተረክቦ ሊያስቀጥልልን ዓይናችንን የጣልንበትና ተስፋም ያደረግንበት ልጃችንና ወገናችን ነው። ዝም ብሎ ማየት አያስጠይቀንም ትላላችሁ? እኛ ግን በእግዚአብሔርም በሰውም በታሪክም በሞራልም ያስጠይቀናል ብለን እንፈራለን። በዚህ ውስጥ እየተካፈሉ ያሉ ሁሉም ልጆቻችን ናቸው። የተጣሉበትንም ነገር በውል ማወቅ አንችልም። ነገር ግን አንድ ነገር እናውቃለን። እሱ ሁሉም የእኛ ልጆች መሆናቸውንና ሁሉም ኢትዮጵያውያን መሆናቸውን ነው። በመሆኑም ከዚህ ውስጥ አንድ ስንኳ እንዲሞትብን ወይም እንዲጎድልብን አንፈልግም። ሁሉም በሕይወት፣ በሰላም፣ በጤና እንዲኖርልን እንሻለን። ፍጅትና እልቂት ይጎዳናል እንጂ ማናችንንም አይጠቅምም። እስካሁን ጦርነት ይጠቅማል ብሎ ሲናገር የሰማነው አንድ ስንኳ የለም። ታዲያ ለማይጠቅም ነገር ለምን እንለፋለን? ከእኛ ውጭ ያለው ዓለም ግጭቱ ቆሞ ሰላማዊ ውይይት ይካሄድ ሲል መንግስትም ሲቀበል፣ በሌላ በኩል ያለው ወገናችንም ሲቀበል፣ እኛስ ይህንን ደግፈን ድምፃችንን ለሕዝባችን፣ ለመንግስት እና ለሰላም እየተጋ ላለው ዓለም አቀፍ ማህበረሰብ ብናሰማ ተገቢ አይደለምን? ይህንን በተመለከተ የነገሩን አሳሳቢነት ከልብ ተገንዝቦ ይህ ጉባኤ የሚለውን ነገር እንዲል እንጠብቃለን። ብፁዓን አበው ሊቃነ ጳጳሳት፣ ክቡራን እንግዶቻችን፣ መቼም እምነ ረሃብ ይኄይስ ወዘተ እንደተባለው ሞትም ቢሆን እየበሉ ነውና የሚሻለው። በሰበካ ጉባኤ ሕገ ደንባችን መሰረት የቤተ ክርስቲያናችንም ሆነ የሀገራችንን ምጣኔ ሀብት በማሳደግ የመጠበቅና ፍትሐዊ የሆነ የሀብት ክፍፍል ማረጋገጥ የእኛ ሌላው ተልእኮ ነው። ሰበካ ጉባኤ የተቋቋመውም ለዚህ ተብሎ እንደሆነ ሁላችሁም ታውቃላችሁ። ጠቃሚ ውጤቱም በተጨባጭ እየታየ ነው። ነገር ግን የሰበካ ጉባኤ አመሰራረትና ጉዞው አሁን ያለበት ደረጃ ትክክል ነው ወይስ የሚቀረው አለ? የቀረው ካለ ስለምን አናስተካክለውም? ለወደፊትስ የሰበካ ጉባኤ ሀብተ በረከት እንደሚፈለገው በፍጥነት አድጎ ለሕዝቡ ተደራሽ እስከ መሆን ለምን አናደርሰውም? በሚል ትክክለኛ ሙያዊ ጥናት ተካሂዶ ለዚህ ጉባኤ ማቅረብ የሚቀርበን ይመስለናል። ይህ ነጥብ ብፁዕ ጠቅላይ ሥራ አስኪያጅና ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ በሁለቱም ጉባኤያት እንድናየው ቢደረግ መልካም ይመስለናል። ምስጋና ይድረሳቸውና ብፁዕ ወቅዱስ አቡነ ቴዎፍሎስና ከጎናቸው የነበሩት ሊቃውንት አባቶች ለሰበካ ጉባኤ መመስረትና ስር መስደድ እስከ ሕይወት መስዋዕትነት እንደከፈሉ ይህ ጉባኤ መርሳት የለበትም። የእነሱ ክብርና ሕያው ታሪክ መጠበቅ ያለብን በጽሑፍና በንግግር ብቻ ሳይሆን የሰበካ ጉባኤ ዓላማ ሙሉ በሙሉ ግቡን መትቶ ቤተ ክርስቲያን ከገጠር እስከ ከተማ ራስዋን ስትችል፣ ከዚያም አልፋ ተርፋ በየቤተ ክርስቲያኑ የአብነት ትምህርት ቤቶችና የዘመናዊ ትምህርት ቤቶችን በብዛትና በጥራት ተከፍተው የሕዝበ ክርስቲያኑ ልጆችና ሌሎችም አቅፋ ስታስተምር፣ እጓለ ማውታና አረጋውያንን ስትጦር፣ ሕሙማንን ስትፈውስ፣ በአጠቃላይ የሕዝበ እግዚአብሔር እናትነትዋን በሚገባ ስትወጣ በማሳየት ሊሆን ይገባል። እስካሁን ባለው እንቅስቃሴ በቅጡ ባይያዝም ከገቢ አንጻር በከተሞች አካባቢ የተሻለ ሰበካ ጉባኤ ሀብተ በረከት ይታያል። እሱም ቅዱሱ ሕዝበ እግዚአብሔር በሙዳየ ምጽዋት ከሚያኖረው በረከት እንጂ አስተምረንና ተከታትለን ቀስቅሰንና አሳምነን በቃለ ዓዋዲው መሰረት አስተዋጽኦውን እንዲከፍል አድርገን እንዳልሆነ ይታወቃል። በገጠርም በተመሳሳይ ሁኔታ በኮታ እየተጣለ የሚሰበሰብ እንጂ እያንዳንዱ ምዕመን አስተዋጽኦውን በትክክል እንዲከፍል እያደረግን እንዳልሆነ ይሰማል። ከዚህም ጋራ በየመንገዱ የሚንጠባጠበው በዚያው ልክ እንደሆነ ይደመጣል። ታዲያ እንዲህ ሲሆን ዝም የምንል ከሆነ የብፁዕ ወቅዱስ አቡነ ቴዎፍሎስ መንፈስ አይወቅሰንምን? ለምንስ እንወቀሳለን? ጉባኤው ከተቀበለን አሁን አጥብቀን የምናሳስበው የሰበካ ጉባኤ ጉዞአችን ምን እንደሚመስል በባለሙያዎች በትክክል ቢጠናና ቢገመገም፣ ከዚያም አይተነው ወደ ተሻለ የእድገት ጉዞ ብንራመድ እንላለን። ምክንያቱም አንድ ስራ በየጊዜው እየተገመገመ፣ እየታረመና እየተስተካከለ ካልተሰራ የሚቀረው ነገር አይታጣምና ነው። ከዚህ በተረፈ በብፁዓን ሊቃነ ጳጳሳት ቡራኬ ሰጭነትና መሪነት ደጋውን ወጥታችሁ ቆላውን ወርዳችሁ ቤተ ክርስቲያንን በመጠበቅና አገልግሎትዋን በማስጠበቅ ሁላችሁም የቤተ ክርስቲያናችን ተጠሪዎች ላደረጋችሁት የላቀ አስተዋጽኦ ከፍ ያለ ልባዊ ምስጋናችንን እናቀርባለን።
በመጨረሻም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን 41ኛውን ዓለም አቀፍ አጠቃላይ ሰበካ መንፈሳዊ ጉባኤ በዛሬው ዕለት በእግዚአብሔር ፈቃድ የከፈትን መሆኑን ለሕዝበ ክርስቲያኑ እናበስራለን። እግዚአብሔር የተባረከ የተቀደሰ ጉባኤ ያድርግልን። እግዚአብሔር አምላክ ኢትዮጵያን እና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን። ጥቅምት 7 ቀን 2015 ዓመተ ምህረት አዲስ አበባ ኢትዮጵያ።